ጤና ይስጥልኝ የኢትዮ ጥያቄ ፕሮግራም ተከታታዮች፣ አለሙ ተክለማርያም ነኝ፣ የኢትዮ ጠያቂ ፕሮግራም አዘጋጅና አቅራቢ። ለዕለቱ ይዤላችሁ የቀረብኩት እንግዳ ዶክተር ባደገ ቢሻው ይባላሉ። በአሜሪካ በኦሪገን ስቴት ዩኒቨርሲቲ የደን ኮሌጅ ውስጥ ለ27 ዓመት በመምህርነት፣ በምርምርና ጥናት፣ በአስተዳደርና በተለያየ ሙያዊ የስራ ዘርፎች ላይ ሲያገለግሉ ከቆዩ በኋላ ጡረታ ቢወጡም አሁንም በ courtesy faculty በማገልገል ላይ ይገኛሉ። ዶክተር ባደገ በአሜሪካ በኦሪገን ስቴት ዩኒቨርሲቲ በደን ሀብት ጥናት እንደ አውሮፓ አቆጣጠር በ1993 የዶክተሬት ዲግሪያቸውን እንዲሁም በ1985 በጀርመን ድሬስደን ዩኒቨርሲቲ ደግሞ በ tropical ወይም በሞቃታማ ስፍራ የደን ልማት ጥናት MS ወይም በማስተር ዲግሪያቸው ያገኙ ሲሆን የመጀመሪያ ዲግሪያቸውን ደግሞ በእጽዋት ሳይንስ በአዲስ አበባ ዩኒቨርሲቲ በኢትዮጵያ በ1979 ዓ.ም. እንደ አውሮፓ አቆጣጠር አግኝተዋል። July 2004 እስከ July 2007 ባለው ጊዜ ውስጥ የዓለም አቀፍ ፕሮግራሞች የደን ልማት ኮሌጅ ዲሬክተር ሆነው አገልግለዋል። በኦሪገን ዩኒቨርሲቲ የ SNR እና የደን እና የአየር ንብረት ለውጥ ሁኔታ ለሚያጠኑ ተመራቂዎች የሰርቲፊኬት ወይም TOF ፕሮግራም ዲሬክተር ሆነው አገልግለዋል። እንዲሁም ከ September 2010 እስከ July 2017 የተፈጥሮ ሀብት ዲግሪ ፕሮግራም በመስራችነት እና በዲሬክተርነት ሰርተዋል። የዶክተር ባደገ ልምድ በዚህ አጭር ጊዜ መዘርዘር አይቻልም። ሆኖም ከሰጡት አገልግሎት ውስጥ ኢትዮጵያን ጨምሮ የተለያዩ የአፍሪካ ሀገራት ደቡብ አፍሪካ፣ ማላዊ፣ ሞዛምቢክ እና በዛምቢያ በማስተማርና የትምህርት ፕላኖች፣ እቅዶችን፣ ካሪክለሞችን በማዘጋጀት የጥናት መመሪያዎችን በቅርብና ለእነዚህ ፕሮግራሞችን ማስኬጃ ከዩኤስኤድ እርዳታ እንዲገኝ በማድረግ ከፍተኛና ወሳኝ አስተዋጽኦ አድርገዋል። ብዙ ዓለም አቀፍ ኮንፈረንሶችን ተካፍለዋል። ከ34 በላይ ጽሁፎችን፣ ስድስት መጽሐፍትና ሌሎች የተለያዩ የጥናት ጽሁፎችን ለህትመትና ለንባብ አበርክተዋል። የኢትዮ ጥያቄ ፕሮግራም ተከታታዮች፣ ቀጥታ ወደ ፕሮግራም እንገባለን። አመሰግናለሁ። ጤና ይስጥልኝ ዶክተር ባደገ፣ እንኳን ወደ ኢትዮ ጠያቂ ፕሮግራም ግብዣችን ተቀብለው ስለመጡ በጣም ነው የማመሰግነው።
በጣም አመሰግናለሁ አቶ አለሙ፣ ይህንን እድል ሰጥተህ ለአድማጮችህና ለኢትዮጵያ ሕዝብ ስለ ሀገራችን ሁኔታና ስለ አሉት ችግሮች እንድንወያይ ስለጋበዝከኝ ከልብ አመሰግናለሁ።
እንግዲህ እስቲ ውይይታችን ለመጀመሪያ ያህል አውቃለሁ አሁን እርስዎ የኢትዮጵያ ትብብር ንቅናቄ ስብስብ ሊቀመንበር ነዎት። እንግዲህ በዚህ በሚመሩት የኢትዮጵያ ትብብር ንቅናቄ ወይም Ethiopian Solidarity Movement መቼና በማን ለምን እንደተመሰረተ በአጭሩ ለአድማጮቻችን ቢገልጹልኝ።
እንግዲህ የኢትዮጵያ የትብብር ንቅናቄ ሀሳቡ የመነጨው I think ወደ 8-9 ወር ገደማ ይሆናል። ይህም በመጀመሪያ በአራት ድርጅቶች ነው ሀሳቡ የፈለቀው። ኢትዮጵያዊነት፣ ኢትዮጵያን እናድን፣ የኢትዮጵያን or ኤፓ ከሚባለው ድርጅት እና የኢትዮጵያውያን የትብብር ንቅናቄውን ያቋቋመው ድርጅት EACC ይባላል እና እነዚህ አራቱ ናቸው። ምክንያቱም በሀገራችን ያለውን ሁኔታ በየጊዜው ስንከታተል ከዚህ ቀደምም በእነዚህ ባልኩ በአራቱ ድርጅቶች ውስጥ የተለያዩ የጥናት ጽሁፎች ይቀርባሉ፣ ሰሚናሮች፣ ዌቢናሮች ይካሄዳሉ። ግን ትልቁ ችግር በኢትዮጵያ ውስጥ ተቀራርቦ የመስራት ልምድ የለም እና እስቲ አንድነት ሆነን ይህንን ነገር እንጀምር በሚል ነው አራቱ ተገናኝተው ይህንን ሀሳብ ይዘው ሲያብላሉ በምን ሀሳብ ደረጃ መሰባሰብ አለብን የሚሉትን ዓላማዎች ተነድፈው እነዛን ካዘጋጀን በኋላ ሌሎችንም አራት ድርጅቶች ጋበዝን። እነዛም የኒውዮርክ State የኢትዮጵያ ተስፋ ድርጅት የሚባል፣ ሌሎችም Global Alliance፣ የኢህአፓ የድጋፍ ድርጅቶች፣ ሌሎችም ተጨምረው ስምንት ድርጅቶች ናቸው ይሄንን የትብብር ንቅናቄ I think የዛሬ 5 ወር ገደማ ነው የተመሰረተው። ይህ ድርጅት ሲመሰረት አንድ ጠቅላላ ጉባኤ ተደርጓል። የተለያዩ የ civic organization፣ የ political ድርጅቶች፣ ግለሰቦች፣ የታወቁ ግለሰቦች ተሰባስበው በዛ ጠቅላላ ጉባኤ ላይ እነዚህ ስምንት ድርጅቶች በአንድ ላይ በመምጣት የኢትዮጵያን የትብብር ንቅናቄ መስርተናል። ሁለት ደግሞ ተባባሪ የምንላቸው ድርጅቶች አሉ። አንደኛው Global Amhara Diaspora Organization ነው። ሁለተኛው ራዕይ for Ethiopia ወይም Vision Ethiopia የሚባሉት ናቸው። እና እነዚህ ስምንት ድርጅቶች ናቸው ያቋቋሙት። እና ዋና ዓላማው፣ የዚህ ድርጅት ዋና ዓላማ ቀደም ብዬ እንደገለጽኩት በሀገራችን ውስጥ ያለው የፖለቲካ፣ የኢኮኖሚና የ social ሁኔታዎች ከዕለት ወደ ዕለት እያሽቆለቆሉ በመሄዳቸው፣ ችግሩ እየባሰ በመሄድ እና እንደ ዜጋ ምን ማድረግ እንችላለን፣ ከዚህ ችግር እንዴት ልንወጣ እንችላለን የሚል ሀሳብ ዙሪያ ነው የተሰባሰብነው። እና ምንድን ነው እነዚህ ድርጅቶች የተለያየ ዓላማ ይዘው ነው የተነሱት። ግን ለኢትዮጵያ አንድነት ስለሚያስፈልግ ያለንን ልዩነቶች ወደ ጎን በመተው በጋራ በሚያስማሙን ጉዳዮች ላይ ተስማምተን ይህንን ድርጅት አቋቁመን እና ዋናው ዓላማው እንደው አንድ አምስቱን ልጥቀስልህ፣ ወደ 12 ዓላማዎች አሉት። አምስቱ፣ አንደኛ በኢትዮጵያ አንድነት ላይ ማመን ነው። ኢትዮጵያ አንድ ሀገር፣ ጥንታዊ ሀገር፣ ሉዓላዊ ሀገር እንደሆነች። ሁለተኛ የዜጎች መብት መከበር እንዳለበት፣ እያንዳንዱ ኢትዮጵያዊ ዜግነቱ በእኩልነት ማንም ከማንም ሳይበልጥ በእኩልነት በኢትዮጵያዊነት ተከባብረን መኖር እንዳለብን፣ በሀገሪቷ ውስጥም ዲሞክራሲያዊ ስርዓት ተፈጥሮ ፍትህ፣ እኩልነት እነዚህ ለሁሉም ሰው እንዲዳረሱ እና ኢትዮጵያውያኖች ከምን ጊዜውም በላይ ልዩነታችንን አጥብበን በአንድነታችን በመከባበር አብረን የመኖር፣ ኢኮኖሚያችንን የማሳደግ፣ እነዚህ ዋና ዋና አንኳሮቹ ናቸው። እና ጠቅላላው እንትኑ ወደ 12 ናቸው። እነዚህ ናቸው። እንግዲህ እነዚህን ለየት ጠለቅ ብሎ ለማንበብ ለሚፈልግ ሰው website ኣችን ላይ እነዚህ information ኖች አሉ። እና ምንድን ነው ባለፈው 5 ወር እንግዲህ ያደረግነው ድርጅቱን አቋቁመን የድርጅቱን መተዳደሪያ ደንብ አውጥተናል። የአጭርና የረጅም ጊዜ እቅዶች ወጥተዋል። ሌላው ግብረ ኃይሎች አሉ። ዋናው ስራ የሚሰራው በግብረ ኃይሎች ነው። የዓለም አቀፍ ግንኙነት ግብረ ኃይል አለ። የኢኮኖሚና የ social እድገት ግብረ ኃይል አለ። የ communication እና ሚዲያ ግብረ ኃይል አለ። ወደፊት ኢትዮጵያ ውስጥ ይሄ ያለው ስርዓት ቢቀየር ምን አይነት ህገ መንግስት ያስፈልጋል የሚል የሚያጠና group አለ እና ወደ ሰባት ቡድኖች አሉ። እንግዲህ ኢትዮጵያኖች፣ ማንኛውም ኢትዮጵያዊ ይህ ድርጅት ክፍት ነው። ማንኛውም በግለሰብም ሆነ በድርጅት መጥቶ ሊቀላቀለን ይችላል። ቅድም እንዳልኩት በነዛ ዓላማዎች፣ በአምስቱ ዓላማዎች ላይ አምኖ አብሮ ለመስራት፣ ኢትዮጵያን ለማሳደግ፣ ዲሞክራሲን ለማስፈን የሚታገል ግለሰብም ሆነ ድርጅት join ሊያደርገን ይችላል ብዬ ነው ጥሪዬንም አቀርበው እና I think ጥያቄህን የመለስኩ ይመስለኛል።
አዎ፣ በጣም አመሰግናለሁ ዶክተር ባደገ። አሁን እስቲ ወደሚቀጥለው ጥያቄ ከመሄዳችን በፊት አሁን በቅርብ ለ July 26 ከፍተኛ ጉባኤ በማዘጋጀት ላይ ትገኛላችሁ። በዛ ላይ ማስታወቂያ የተበተነ አለ። እስቲ ያንን አብረን እንየውና ተመልካቾቻችን ጋርም አብረን ለማካፈል አንድ ጊዜ በሱ ላይ እንሂድ።
ወደ ጥያቄ ስመጣ እንግዲህ በ July 26 ይህንን ፕሮግራም አዘጋጅታችኋል። በዚህ ወቅት ለምን አስፈለገ ይህንን ለማዘጋጀት?
አመሰግናለሁ አቶ አለሙ። በእውነቱ ቀደም ብዬም እንደገለጽኩልህ ይህንን ኮንፈረንስ ለማዘጋጀት ያስፈለገበት ዋናው ምክንያት የሀገራችንን ሁኔታ በየዕለቱ እንከታተላለን እና በጣም የኢኮኖሚውም ሆነ የፖለቲካው የማህበራዊው ሁኔታ ከእለት ወደ ዕለት እያሽቆለቆለ ነው የሄደው። እና በተለይ በፖለቲካው ብናይ በሀገሪቷ ውስጥ በተለያዩ ክፍሎች ጦርነቶች ይካሄዳሉ። በአማራው ክልል እንደምታውቀው መንግስት ጦርነት በአማራው ሕዝብ ላይ ከፍቶ የአማራን ሕዝብ ለ2 ዓመት ይኸው በጦርነት ውስጥ ኢኮኖሚውን በማድቀቅ፣ ህዝቡን በመግደል፣ ሴቶችን በመድፈር፣ ያሉትን የትምህርትና የጤና ተቋማት በማፍረስ ትልቅ እልቂት እየደረሰ ነው። በኦሮሞም ክልል ብታየው እንደዚሁ ነው። የኦሮሞ ነፃ አውጪውና የመንግስት ወታደሮች እየተዋጉ ነው እና ኦሮሞ ክልልም የዚሁ አይነት የህዝብ እልቂትና የተቋማት ውድመት እየደረሰ ነው። በማህበራዊም በኢኮኖሚውም ጉዳይ ብናየው የምንሰማቸው ነገሮች ለጆሮ ጭው የሚያደርጉ ነው። በየዕለቱ የኑሮ ውድነቱ ምን ያህል አስከፊ እንደሆነ፣ ህዝቡ ኑሮን መቋቋም አቅቶት፣ በተለይ በጣም የሚያሳዝነው የጤና ባለሙያዎች፣ በሀገሪቷ በከፍተኛው የመደብ ክፍል ውስጥ ያሉት ሰዎች እንኳን ምግብ አጣን እያሉ አደባባይ ወጥተው ሰልፍ አድርገው ስራ ማቆም አድማ አድርገው ጥያቄዎቻቸውን አቅርበው ምንም መልስ አላገኙም። በመምህራንም በኩል እንደዚሁ ነው እና ሌላው በ social በኩልም ብናይ የትምህርት ሁኔታውን ስንመለከት ትምህርት በጣም እያሽቆለቆለ ነው። የአንድ ህዝብ የጤና ሁኔታ ካልተሻሻለ እነዚህ ሁሉ የሚያሳዩ የሀገሪቷ ሁኔታ ከእለት ወደ ዕለት ወደ ዝቅተኛ ደረጃና ወደ አገሪቷን ወደ ማጥፋት እየደረሰ ነው። Even በቅርቡ በዓለም ባንክ እንኳን የቀረበው፣ IMF ያቀረበው ሪፖርት ከአምስት ኢትዮጵያውያን አንዱ በእርዳታ መኖር አለበት፣ ይኖርበታል በሚቀጥለው አመት ይላል። ያ ማለት ምንድን ነው? 130 ሚሊዮን ህዝብ ቢኖርህ ወደ 25 30 ሚሊዮን ህዝብ በሚቀጥለው ጊዜ በእርዳታ ነው የሚኖረው ማለት ነው። እነዚህ ሁኔታዎች እንደው ተደራርበው ስታያቸው በጣም ነው የሚያሳዝነው። እና የአዲስ አበባንም ሁኔታ ኑሮ ህዝቡ ስታይ ምን አይነት ሰቆቃ ውስጥ እንዳለ፣ አንድ ሰው ከቤቱ በሰላም ወጥቶ በሰላም የመመለስ ሁኔታ በጣም እንትን ነው። ሰዎች ይገደላሉ። በተለያዩ ክፍለ ሀገር የሃይማኖት አባቶች፣ ቀሳውስት፣ የእስልምና ሃይማኖት መሪዎች ይገደላሉ እና ሁኔታው በጣም አስከፊ ነው። እና even በዚህ ሳምንት የሰማነው፣ ከ IMF የሰማነው ሪፖርት የዚህ የ macro ኢኮኖሚ ለውጥ ወይም ማሻሻል ተደርጎበታል የተባለው የዛሬ ዓመት ነው የተጀመረው። አሁን warning ሰጥተዋል። ይሄ ነገር ሊቀጥል እንደማይችል እና ችግር እንዳለበት። እና በጠቅላላ የሀገሪቷን ሁኔታ ከፖለቲካ፣ ከኢኮኖሚ፣ ከ social ሁኔታዎች አንጻር ስናይ እንደ አንድ ኢትዮጵያዊ በጣም የሚያሳስብ ነው። እች ሀገር ወዴት እየሄደች ነው? ሌላው ተው፣ የጂኦፖለቲክሱን፣ በሰሜን ያለው ጦርነቱን፣ በትግራይ በ2 ዓመት ውስጥ የደረሰው እልቂት እናስታውሳለን። ከ600,000 በላይ የትግራይ ወጣቶች አልቀዋል። ያ ሳይበቃ ዛሬ ደግሞ እንደገና በኤርትራ ሌላ ጦርነት፣ በትግራይ እንደዚህ ውጥረት ነው ሀገሪቷ ያለችው። እና ይሄ ነው ያሳሰበን። እኛ እንደ አንድ ኢትዮጵያዊ ዜጋ አገራችን እንዲህ ስትሆን ዝም ብለን ማየት አንችልም። ምን ማድረግ እንችላለን? ምን መደረግ አለበት? ከዚህ አዘቅት ውስጥ እንዴት ልንወጣ እንችላለን? የሚለውን ተወያይተን በጋራ የመፍትሄ ሀሳብ ለማቅረብ ነው ይህንን ኮንፈረንስ ያዘጋጀነው። ቅድም slide ኡ ላይ እንዳሳየኸው የተለያዩ ባለሙያዎች አሉ። በኢኮኖሚው፣ በፖለቲካው፣ በ social እና በሀገር አስተዳደርም ልምድ ያላቸው ሰዎች በዚህ ኮንፈረንስ ላይ ይሳተፋሉ። አሁንም ደግሞ ትልቁ የኢትዮጵያ ችግር በዚህ በዘር ፖለቲካ ላይ የሚደረገው ላለፈው 30 እና 40 ዓመት የተደረገው ስራ በህዝቦች መሀል መተማመንን አጥፍቶ ጥላቻን ነው የዘራው። ያ የኢትዮጵያኖች ምልክት አይደለም። ኢትዮጵያኖች እኛ በመከባበር፣ በመፋቀር፣ በወንድማማችነት የኖርን፣ ለብዙ ሺህ ዘመናት አብረን የኖርን ህዝቦች ነን እና ያንንም ለማሳየት አሁን የኦሮሞ ወንድሞቻችንም ወጥተው ይሄ ነገር አያዋጣም፣ አይሰራም፣ ሁላችንም እጅ ለእጅ ተያይዘን ከዚህ ውስጥ መውጣት አለብን የሚል ነው እና የዚህንም የመፍትሄ ሀሳብ ለማምጣት ነው ይሄ ውይይት ያስፈለገው።
በጣም ነው የማመሰግነው። በተለይ ልክ ነው አሁን እርስዎ እንዳሉት በዚህ ጉባኤው ከተዘጋጁትና ከተጋበዙ ተናጋሪ እንግዶች ስናይ በተለያየ መንገድ በህብረተሰባችን ላይ ተጽዕኖ ፈጣሪ ናቸው የሚባሉ ሲሆን በተለይ ደግሞ አንገብጋቢ በሆኑ ርዕሶች ላይ ተመርጠው የቀረቡት በጣም ጠቃሚነት ስላላቸው ህዝቡ ይህንን እድል በአንድ ቦታ ላይ እንደዚህ አይነት የሚፈለጉ ነገር ለመከታተል እድሉ እንዳያመልጠው እንግዲህ የሚቻለውን ያህል እኛም ለማስተዋወቅ እንሞክራለን። እንግዲህ አሁን ጉባኤም አድርጋችኋል፣ ድርጅቱም እየተንቀሳቀሰ ቆይቷል። እንዴት ነው አሁን ይህንን ነገር ትግሉን ማገዝ የሚችለው ብላችሁ የምታምኑበት?
እንግዲህ በውጭ ያለን ምሁራን በሁለት ሶስት መንገድ ነው ልንረዳ የምንችለው። አንደኛ በሀገሪቷ ውስጥ ያለውን ችግር አጥንተን ለዛ የመፍትሄ ሀሳቦችን ማቅረብ ነው። በእውነት ይህንን ተግባራዊ ሊያደርግ የሚችለው የኢትዮጵያ ሕዝብ ነው። ይህንን ችግር ለዚህ ላለፈው 30 40 ዓመት የገባበትን ውጥንቅጥ ስርዓት ቀይሮ የተሻለ ስርዓት፣ ሁላችንም የምንሳተፍበት፣ ሁላችንም በእኩልነት በዲሞክራሲ ተከባብረን የምንኖርባት ኢትዮጵያ፣ ኢኮኖሚያውም የተሻለ የሆነና ህዝባችንን ከድህነት አረንቋ የሚያወጣ እና ከዚህ አሰቃቂ ነው። አሁን በቀደም ፓርላማ ውስጥ የሰማሁት እኔ በጣም ነው የከበደኝ። የኢትዮጵያ ሰራተኞች ማህበር ሊቀመንበር የተናገሩት በጣም የሚዘገንን ነው። የመንግስትና የግል ሰራተኞች ከስራ ወጥተው ላስቲክ ይዘው በየሆቴሉ ምግብ ይጠይቃሉ ሲባል ይሄ ምን ማለት ነው ለአንድ ሀገር ህዝብ? ከዚህ በላይ ምን ውርደት ይደርሳል? እና ይሄ በጣም አሳሳቢ ነው እና እኛ ተወያይተን የመፍትሄ ሀሳብ የሚለውን ለማቅረብ ነው። የኢትዮጵያ ህዝብ ይህን ሰምቶ ይህን ተቀብሎ ተግባራዊ ማድረግ ግን ትግሉን የራሱ አድርጎ የመውሰድ ነው። ሌላ awareness ነው። በዚህ ባለንበት በ international community ው ይህንን የኢትዮጵያ ሁኔታ በአሜሪካ ኮንግረስም ሆነ በ European Union በተለያየ መንገድ ይህንን አገሪቷ ያለችበትን ሁኔታ ማስተዋወቅ ነው። Increasing awareness ይሄ እየተሰራ ነው። እነዚህ ስምንት ድርጅቶች የተለያየ ችሎታና ጥንካሬ አላቸው። እዚህ ድርጅቶች ውስጥ ያሉት ላለፉት 50 ዓመታት በኢትዮጵያ ትግል ውስጥ ያለፉ ሰዎች ናቸው እና ብዙ ልምድ ያካበቱ ናቸው እና ያንንም ልምድ መስጠት እንችላለን እና እነዚህ ናቸው really የእኛ ዓላማና አስተዋጽኦ ልናደርግ የምንችለው በእነዚህ በኩል ነው።
ያ በትክክል ነው። እንዳውም ስብስቡ አሁን ራሱ ለጉባኤው እንኳ ያሰባሰባቸው ተናጋሪዎች ራሱ ምስክር ነው። ምን ያህል ጥረት አድርጋችሁ በጣም ሰፋ ያለ የተለያየ ሀሳብ እና በጠቃሚ ርዕሶች ላይ ተዘጋጅተው እንዲቀርቡ ማገናኘታችሁ ራሱ ትልቅ ስራ ነው ብዬ ገምታለሁ። ያም እያለ ደግሞ የተለያዩ ድርጅቶች አሉ፣ አብሮ ገና አብሮ በቅርበት የማይሰሩ፣ የተለያየ ስራዎች እየሰሩ ያሉ የተለያዩ ድርጅቶች፣ የፖለቲካ ድርጅቶች አሉ፣ የሲቪክ ድርጅቶች ይኖራሉ። ከነሱ ጋር ምን አይነት ግንኙነት እያደረጋችሁ ነው? ምንስ ታስቧል?
አዎ፣ አሁንም ቀደም ብዬ እንደገለጽኩልህ ይሄ ድርጅት ለማንኛውም ኢትዮጵያዊ ክፍት ነው። በድርጅትም ሆነ በግለሰብ መጥተው ሊቀላቀሉን ይችላሉ። ቅድም እንዳልኩ እነዛን አምስት አንኳር ዓላማዎች ካመኑና ከተከተሉ ማንኛውም ድርጅት መጥቶ ሊገባ ይችላል እና ያንንም ለማድረግ አሁን እኛ በእኛ በኩል ደብዳቤ እየጻፍን እየጋበዝን ነው። እነዚህ ድርጅቶች ኑ ግቡ፣ በድርጅት በግለሰብም ደግሞ ድርጅት ውስጥ የሌሉ በጣም ታዋቂ ኢትዮጵያኖች አሉ፣ ብዙ ሙያ ያላቸው፣ ብዙ ልምድ ያካበቱ። እነዛንም ደግሞ በግል መጥታችሁ በእነዚህ ቅድም ባልኩ በተለያዩ task force ኦች ውስጥ መጥታችሁ አስተዋጽኦ አድርጉ በሚል ያንን ጥሪ እያደረግን ነው። አሁንም በዚህ አጋጣሚ ማንኛውም ኢትዮጵያዊ በድርጅትም ሆነ በግለሰብ ከኛ ጋር መጥቶ ባለና በነዛ አምስት ዓላማዎች ላይ የሚያምን ከሆነ አብሮ ለመስራት በሩ ክፍት ነው። አሁንም ጥሪዬን አቀርባለሁ እንዲቀላቀሉ።
አይ፣ በጣም ጥሩ ነው ዶክተር ባደገ፣ እንግዲህ በአስቸኳይ በአጭር ጊዜ ግብዣ መጥተው ይህንን ጠቃሚ መረጃ ስላካፈሉ በጣም ነው የማመሰግነው። እንግዲህ በዚህ እድሉ ለመጠቀም ያለው ለህዝባችንም ሆነ የእናንተን እንቅስቃሴ እናንተን ለሚመለከት ምን አይነት መልእክት ማስተላለፍ ይፈልጋሉ?
እኔ እንደ አንድ ትልቁ ነገር ለኢትዮጵያኖች የምመክረው ሀሳብ ኢትዮጵያኖች ብቻችንን ምንም ነገር ሰርተን አያምርብንም። ታሪካችንንም ዞር ብለን ብንመለከት በህብረት ሆነን ነው። እንደ አንዱም ምሳሌ ለመጥቀስ ያህል ኢትዮጵያ የዛሬ 150 ዓመት ገደማ በአድዋ ጦርነት ተደርጓል። በዛ ጦርነት አንዱ ክፍል ብቻ አይደለም ሄዶ ያሸነፈው። አማራው፣ ትግሬው፣ ኦሮሞ፣ ወላይታው፣ ሱማሌው፣ ጋሞው ሁሉ አንድ ላይ ሆኖ ነው ዘምቶ በእግሩ ስንቁን ራሱ ይዞ ሄዶ ነው ሀገሩን ነፃ ያወጣው። አሁንም አባቶቻችን ያንን ታሪክ ሰርተው ነው። ይህንን መርሳት የለብንም። በህብረታችን ነው፣ በትብብራችን ነው ልናሸንፍ የምንችለው። ደግሞ አሁንም አባቶቻችን ያስቀመጡልን ትልቅ ታሪክ እንደ አድዋ ያለው ነፃነትን አጎናጽፈው ነው የሄዱት እና እኛም ከነሱ ከአባቶቻችን ትምህርት ወስደን አገራችንን ኢትዮጵያን እንደገና ማንሳት አለብን። ወደ ቀድሞ ክብሯ መመለስ ይኖርብናል እንጂ ቅድም ያነሳውልህ የሰጠኋችሁ information በጣም የሚያሳዝን፣ በጣም የሚዘገንን ነው። እና ከዛ እንውጣ፣ እንቻቻል። በመቻቻል በመተባበር ነው አገር ልትቆም የምትችለው። ኢትዮጵያዊነታችን ነው የሚበልጠው እንጂ ይሄ ክልል እየተባለ አጥር ታጥሮ የሚኖረው ኑሮ በዚህ በ21ኛው ክፍለ ዘመን አይሰራም። እኛ ዛሬ ምን ነው ይኸው አሜሪካን ሀገር መተን ከ190 ሀገር የመጡ ሰዎች በአንድነት በሰላም ይኖራሉ። እኛ ምንድን ነው ያቃተን? 86 ብሔረሰብ ነው ያለው። የእያንዳንዱ ሰው መብት ከተከበረ፣ የእያንዳንዱ ሰው ባህሉ ከተከበረ፣ ቋንቋው ከተከበረ ለምንድን ነው አብረን መኖር ያቃተን? እና እኔ አሁን ለኢትዮጵያ ሕዝብ የምልከው መልእክት እንተባበር፣ እንቻቻል፣ ወደ ቀድሞ ፍቅራችን እንመለስ። እና ይሄ ነው ያለኝ መልእክት። እና በመጨረሻ በቅዳሜ July 26 ወይንም ሐምሌ 19 በሚደረገው ጉባኤ ላይ ሁላችሁም እንድትመጡና በዚህ ጉባኤ ላይ ውይይቱን አዳምጣችሁ ጥያቄ በመጠየቅ በጋራ አገራችንን እናድን የሚል መልእክት ነው ያለኝ። አመሰግናለሁ።
በጣም ነው የማመሰግነው ዶክተር ባደገ፣ ስለ ንቅናቄው ዓላማም ሆነ ስለ ጉባኤያችሁ ተያያዥ ጉዳዮችን ስለሰጡኝ ማብራሪያ በራሴና በአድማጮቼ ስም ከፍ ያለ ምስጋና አቀርባለሁ። በሌላም ፕሮግራም እኛም የምንችለውን ለመተባበር ዝግጁ ነን። እናንተም በየጊዜው እንደዚህ እየመጣችሁ አንዳንድ መልእክቶችን እንድትተባበሩ ነው የምንጠይቀው። እንግዲህ ወደፊት በዚሁ እንቀጥላለን። እስከዛው በጣም እንደገና በጣም ነው የማመሰግነው።
አመሰግናለሁ። እድል ሰጥተኸኝ ሀሳቤን እንዳካፍል፣ ስለ ጉባኤውም እንድታስተዋውቅ ስላደረክልን እርዳታ ከልብ አመሰግናለሁ።
ኢትዮ ጠያቂ ፕሮግራም ተከታታዮች፣ እንግዲህ የዶክተር ባደገን መልእክት አግኝታችኋል። ቅዳሜ፣ መጪው ቅዳሜ በተለይ በውጭ በአውሮፓ እና በአሜሪካ ያላችሁ ከቀኑ በኒውዮርክ time አቆጣጠር ወይም በ East time እንደሚሉት በ1 PM ነው ፕሮግራሙ የሚጀምረው። በ Zoom ያው በማስታወቂያችን እንዳስቀመጥነው ነው። ከቪዲዮ መጨረሻ ላይ ይኖራል። ያንን ለመሳተፍ ሁላችንም ጥረት እናድርግ። ከዛ ውጭ እንግዲህ ይህንን ሌሎችም በብዛት እንዲያገኙ subscribe በማድረግ፣ share በማድረግ፣ like በማድረግ የበኩላችሁን ትብብር ደግሞ አትንፈጉን። እስከዛው በሌላ ፕሮግራም እስክንገናኝ ደህና ሁኑ።